አንዳንድ ጊዜ ሰው በስራው ይወቀሳል፣ ያጠፋው ጥፋት ይነገረዋል። ነገር ግን ሰው ያለ ስራው ሲወቀስ፣ ያለ ስራው ስሙ ሲነሳ፣ ያለ ስራው ሲወራ ደስ አይልም። እና ዛሬ ስለ ፋፊ አንዳንድ ነገር ልል ነው የመጣሁት። እንግዲህ የማይሰማ የለም። ይሄ መልእክት የደረሰኝ በውስጥ ነው። ምን ነው ዝም አልሽ? ምን ነው ስለ እሷ የሆነ ነገር አትይም ወይ? እሷ አለችበት አሉ። ፋፊ live ላይ ነበረች፣ ብዙ ነገር ስታወራ ነበር። እኔ ይቅርታ አድርጉልኝና እኔ አልከታተላትም ማሮቼ። ቲክቶክም ብዙም ተጠቃሚ አይደለሁም። ቲክቶክ ላይ ያን ያክል አይደለሁም። ቲክቶክ ብዙ አልጠቀምም። ብቻ እንዳጠቃላይ ቲክቶክ ላይ እኔ ብዙም አይደለሁም። እና ምንድን ነው ያሉት፣ ፋፊ live ላይ ነበረች፣ የብሩኬና ሀይሚ መለየት ምክንያት እሷ ናት የሚባል ወሬ ሰማሁኝ። እኔ እንደዛ ብዬ አላስብም። እውነት ለመናገር የሌለችበትን አለችበት አልልም። ይሄ ትክክል አይደለም። ያለ ስራዋ መወቀስ የለባትም። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁም like፣ share እያደረጋችሁ አበረታቱኝ። ለምታበረታቱኝም ከልብ ነው የማመሰግነው። ዛሬ እንግዲህ በፍርቱና ጉዳይ ነው የመጣሁት። ምንድን ነው ፍርቱና live ላይ ነበረች እና ባሽሙር እየተናገረች እንደነበረ እንዲሁም ደግሞ ምንድን ነው አሜሪካ ልውሰድህ እያለችው ነው ምናምን ምናምን ብቻ እንደዚ አይነት record ነው የደረሰኝ ማለት ነው። ግን አንደኛ ፍርቱና አሜሪካ አይደለም ያለችው። በቃ የሆነ ውሸታችሁ በዚህ ተያዛችሁ ማለት ነው። አሜሪካ አይደለችም፣ እሷ ያለችው ሳውዝ አፍሪካ ነው እንጂ አሜሪካ አይደለችም። ሌላኛው ደግሞ ብሩኬና ሀይሚ ሰው ስላላቸው የሚለያዩ ሰዎች ናቸው እንዴ? እንዴ ምን አስባችሁ ነው? የሆነ ችግራችሁንማ ሰው ላይ ለመለጠፍ አትሞክሩ። ይሄ ደስ አይልም። የሆነ የማላከክ አይነት ስራ ጥሩ አይመስለኝም። ፍርቱና ይሄንን አላደረገችም ማለት አንዳንድ ጊዜ የሌለችበትን ወሬ ማውራት ደስ አይልም። አዎ አጥፍታለች። የሆነ ጊዜ ላይ ብዙ ነገር ብለናታል። ብዙ ነገር ብለን በቃ ከሚዲያ እንድጠፋ ሁሉ ሊያረግናት እውነት ለመናገር እኔም በራሴ ብዙ ነገር ተናግሬያታለሁ። ታያት ብላችሁ እስከምለምኑኝ ድረስ። እና እኔ የግል ችግር ኖሮብኝ አይደለም ፍርቱና እንደዛ ስናገራት የነበረው፣ ከሀይሚና ከቡራ እንድትርቅ የፈራሁት ይሄው እንዳይመጣ ነበረ። ነገር ግን ያው እነሱ በራሳቸው ጉዳይ አመጡት። አዎ እሷንም ጠርጥረናታል፣ አስፈራርታት ሊሆን ይችላል፣ ብዙ ነገር ብለናታል። ግን ይሄ ፍጹም ውሸት እንደሆነ ደርሰንበታል። አንዳንድ ጊዜ ደግሞ እውነት ሞት ስላለ ውሸት መዋሸት ደስ አይልም። ምክንያቱም እዚህ ጋር ብንዋሽ የእውነት ሞት አለና በዛን ሰዓት እንጠየቅበታለን። አንዳንዴ ሰውን ያለ ስራው እያነሱ መፈጥፈጥ ጥሩ አይደለም። ይችን ልጅ ብዙ ተናግረናታል፣ ብዙ ወቅሰናታል፣ ብዙ ብለናታል። ከሀይሚና ከቡራ አዎ እንድትርቅ እንፈልጋለን። አሁንም ቢሆን የእነሱ አካባቢ እንዳያት አልፈልግም። እና የቆየ ሀሰን ቻናል ላይ አይቻለሁ። እኔ ስራዬ ብዬ ነው ገብቼ ያየሁት። የሆነ ጊዜ ላይ prank አድርገው ነበረ ብሩኬን አፍቅሬ ያለሁ ምናምን ብላ ያችን ቆረጥ አድርገው እያዘዋወሩ አየሁ። በነገራችን ላይ ብዙ ዩቱበሮች ሲሰሩበት ነበረ ከ2 ቀን በፊት፣ ግን እኔ ችላ ብዬ አልፌው ነበረ። እና ለምን ዝም አልሽ በድጋሚ በቃ በውስጥ ምናምን record ኦች ምናምን ተላኩልኝ እና ለምንድን ነው የሆነ ነገር ማትይው እውነት ምናምን ሲሉኝ አይ እሺ ብዬ መጣሁኝ። እና እዚህ ነገር ላይ አንዳንድ የቆየ ቪዲዮ እያመጣችሁ እየቆራረጣችሁ እውነት ሀይሚና ቡራን የምትወዱ ሰዎች ይሄንን ማድረግ የለባችሁ። ምክንያቱም ይሄ ነገሩን ያባብሰዋል ማለት ነው። እውነቴን ነው የምላችሁ። ይሄ prank በተደረገበት ሰዓት ደግሞ ሀይሚና ቡርክ ያን ያክል ጥልቅ ያለ እንደዚህ እንዳሁኑ ግንኙነት አልነበራቸውም። ያው ቪዲዮ ይሰራሉ ምናምን ነገር ግን ይህን ያክል እንደዚህ እኛ በፍቅር ምናምን አላሰብናቸውም ነበር በዛን ሰዓት። እና በዛን ሰዓት ነው prank ያደረገችው። ግማሽ እውነት ግማሽ ውሸት ቢመስልም እንግዲህ በዛን ሰዓት prank አድርገዋለች። ግን ያችን ቆረጥ እያደረጉ ሲያዘዋውሩ አይቻለሁ። እውነት የትክክል አይደለም ቤተሰቦች፣ በተለይ ቲክቶከሮች ግን ማለት ነው ወይኔ ወይኔ ጫፍ ነው የሚፈልጉት። በቃ ጫፍ ጫፍ የሆነ ትንሽ ነገር ነው የሚፈልጉት። እና እሷ እኮ ደስ ብሏት እየዘፈነች ነው እየጨፈረች ነው። በቃ የእነሱን ስም እስካልጠራች ድረስ የመጨፈርም የመዝፈንም የመዝለልም መብት አላት። እኛ ብሩኬና ሀይሚ ብላ ስም እስካልጠራች ድረስ እኛ እሷን የመናገርም የመንቀፍም የመክሰስም የመውቀስም በፍጹም መብቱ የለንም። እንደፈለገች የመሆን መብት አላት።
ብቻ ግን ከነሱ አትቅረብ እና ይሄ prank የተደረገው ከሀይሚ በፊት ነው ማለት ነው። በዛን ጊዜ prank በተደረገበት ሰዓት አስታውሳችሁ ከሆነ ታውቃላችሁ፣ እኔ አንቺን አንድም ቀን በሌላ አስቤሽ አላቅም በእህትነት እንጂ ብሎ ነግሯታል፣ በዛን ሰዓት ማለት ነው። እና social media ላይ ብዙ ተጽዕኖ አድሮበታል፣ በጣም ብዙ ተጽዕኖ ማለት ነው። ግን በዛን ጊዜ በ prank ኡ ሳይሆን የሆነ ጊዜ ላይ ፎቶ ተነስታ እያንገቱ ስር ምናምን ተለጣጥፋ በተነሳችው ፎቶ ነው ብዙ ተጽዕኖ የደረሰበት ብሩኬ ላይ። እና በዛም ደግሞ ወጥቶ መልስ ሰጥቷል። ሀይሚን ብሩክና ፋፊ ምንም አይነት ሌላ ግንኙነት እንደሌላቸው በእህትነት እንጂ ጭራሽ በፍጹም በሌላ ነገር አስቧት እንደማያውቅ ተናግሯል። ያው እሷ ግን የእሷ ፍላጎት ይኑር አይኑር እኛ የምናውቀው እሷ ፍላጎት እንዳላት ነው። ምክንያቱም አይኗ ላይ ስለሚታወቅ ስለሚታይ ማለት ነው። ደግሞ ቡራ የሚፈቀር የሚወደድ ልጅ ነው። ግን ቀስ በቀስ ከሀይሚ ጋር መላመድ ሲመጣ ከሀይሚ ጋር ወደ ሌላ እያመራ ከሀይሚ ጋር ያላቸው ግብብነት ትውውቅነት ወደ ሌላ እያመራ ሲሄድ እችኛዋም ተስፋ እየቆረጠች እየተናደደችም ሀይሚንም ለማናደድ እየሞከረች ነበረ። ግን ያው አልተሳካላትም። እኛ እያለን እኛ ከፊቷ ቆምን፣ ነገሩ በረደ ማለት ነው። እዚህ ጋር ያለው ጥፋቱ ያለው ድራማው ያለው እውነትም ይሁን prank ም ይሁን ተገዳም ይሁን አዝናም ይሁን ሁሉም ነገር ያለው የአሁኑ ሀይሚ ጋና ሀይሚ ጋር ብቻ ነው። ወለማሂ ወለ ፍርቱና የሚወቀሱበት ምንም ምክንያት የለም። እውነት ለመናገር በዚህ ሰዓት ማለት ነው። አንዳንዴ እውነት መናገር ግዴታችን ነው። በቃ ለሕሊናችን ስንል እውነት እንናገር። እንዴ ታዲያ ለምንድን ነው ከብሩኬ ጋር ፍርቱናን እያገናኛችሁ አሁን ላይ መለያየት ምክንያታችሁ እሷ ናት የምትሉት? እውነት እኔ በጣም ስለገረመኝና ስለተና ነገሩን ችላ ብዬ አልፌው ነበር፣ ግን በውስጥ ብዙ comment ይመጣልኛል። ለዛ ነው። ሲጀመር ደግሞ ፍርቱና ሀገር ውስጥ አይደለችም፣ አሜሪካም አይደለችም፣ ያለችው ሳውዝ አፍሪካ ነው። አንዳንዶቻችሁ ከሀገር አልወጣችም ሀገር ውስጥ ናት፣ ከተማ ቀይራ ነው ምናምን እያላችሁ ነበረ። ግን አይደለም። እኔ አለኝ ስትወጣ የ plane ኑ ፎቶ ቪዲዮዎች ምናምን አሉ። እኔ አውርጄ አስቀምጫለሁ እሷ ስትሳፈር ማለት ነው። እና አንዳንድ ጊዜ ሰውን ያለ ስራው ማንሳት ደስ አይልም። እውነቴን ነው የምላችሁ። ሀይሚና ቡራ ነው ለነገሩ አሁን ላይ በጣም የሀይሚና የቡራ ደጋፊዎች በጣም ተበላሽታችኋል። በጣም እውነት እኔ ከማየው ነገር በጣም ተበላሽታችኋል። ጭራሽ ሁለት group ፈጥራችሁ ብዙ ብዙ ነገር ነው። የሀይሚ የቡራን ፎቶ ከፍርቱና ጋር እያቀናበራችሁ ሀይሚን የጎዳችሁ እየመሰላችሁ የምትፖስቱ አላችሁ። በተለይ ቲክቶከሮች ፍቅራችሁ እውነት የአንድ ሰሞን አይሆን፣ እስኪ ዘለቄታ አይኖረው ፍቅራችሁ። እውነቴን ነው የምላችሁ እና የአንድ ሳምንት ፍቅር አይሆን። ስትደግፉም ስትወዱም ስታደንቁም የሆነ ለአጭር ጊዜ አይሆን እስከ መጨረሻው። የሰው እኮ ሰውን መውደድ እኮ ያ ሰው ጥፋት እንኳን ቢያጠፋ ጥፋቱን እንዲያርም መሞከር እንጂ መጥላት አይደለም። በዚህ ደግሞ አትጎዷትም። የእሷን ፎቶ የፍርቱናን ፎቶ ከብሩክ ጋር እያቀናበሩ ፖስተዋል። ማርያምን ነው የምላችሁ፣ ምንም እየዋሸሁ አይደለም። እና በጣም ነው የገረመኝ። እኔ በጣም እንደዚህ ያልጠበቅኳችሁም ነበረ የሀይሚ እና የቡራ ደጋፊዎች ማለት ነው። ጠላት ጠላት ነው፣ ተውት፣ ችግር የለውም። ከሱ ከጠላት ምን ይጠበቃል? ድሮስ ይሄ ነው። ግን ወዳጅ የምትባሉ እነሱን እንወዳለን የምትሉ ሰዎች ግን ይህንን ነገር ማድረግ አልነበረባችሁም። ለማንኛውም ደህና ሁኑልኝ፣ እወዳችኋለሁ። ፍርቱና እዚህ ነገር ላይ ምንም እንደማያገባት ልነግራችሁ ነው የመጣሁት። ምንም ስለማይመለከታት ማለት ነው። ሀይሚና ቡራ ጸብ ላይ ያሁኑ የለችበትም። ሰው ያለ ስራው ሲወቀስ የሌለበት ቦታ ሲነሳ በጣም ይደብራል። እና ለዛ ነው ውዶችዬ እንግዲህ የመጣሁት። ደህና ሁኑልኝ። በድጋሚ ወሬ አበዛውባችሁ መሰለኝ።